بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الإخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። እነሆ ረመዳንን ከኛ ጋር የተሰኘው የቀጥታ ስርጭት ፕሮግራማችን ጀምሯል። ኢንሻአላህ ከረመዳን ጋር ተያይዞ የሚነሱ ማንኛውም ጥያቄዎቹን ልታቀርቡልን ትችላላችሁ። እዚህ ኢንሻአላህ ሼክ መሐመድ ዘይን ዛህረዲን እዚሁ ስቱዲዮ ተገኝተው ለጥያቄዎቻችሁ መልስ ለመስጠት ዝግጁ ሆነዋል። ኢንሻአላህ በመጀመሪያ ሼክ እንኳን ደህና መጡ። أهلا وسهلا
እንኳን ደህና ቆያችሁ። ጀዛከላህ ኸይር።
وإياكم بارك الله فيكم። ኢንሻአላህ ቀጥታ እንግዲህ ወደ ፕሮግራማችን እንገባለን። ሰዓታችን ያለንን ሰዓትም ለመጠቀም ያክል ዛሬ ኢንሻአላህ እስቲ እንደ መግቢያ እንግዲህ ስልክ ቁጥር ይለቀቃል በ screen ኑ ላይ፣ ባለው ቁጥሮች ደውለው ኢንሻአላህ ሀሳቦቻቸውን ጥያቄዎቻቸውን ሊያቀርቡልን ይችላሉ። እስከዛው ድረስ ኢንሻአላህ እንደ መግቢያ ያክል እንግዲህ ረመዳን ጾም ብዙ ትሩፋቶች አሉት፣ ብዙ ጥቅሞች አሉት። ከሰውነትም አንጻር ከመንፈሳዊም አንጻር ብዙ ነገሮች አሉት እና እስቲ የተወሰኑትን ብንመለከት እንደ መግቢያ። ጀዛኩሙላሁ ኸይራን።
ጀዛከላህ ኸይር፣ ባረከላሁ ፊክ። الإخوة المشاهدين الله يبارك فيكم። አድማጮቻችን ዛሬ በዛሬ ፕሮግራም ላይ ማንሳት የምፈልገው ነገር አለ። بعد حمد الله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስለ ረመዳን ጾም ብዙ ጥቅሞችና ብዙ ፋይዳዎች እንዳሉት ብዙ ይነገራል። ረመዳን የትምህርት ቤት ማለት ይቻላል።
ናም
ወርሃዊ ኮርስ ነው፣ ለኡማው የተሰጠ በየዓመቱ የሚመጣ ኮርስ ነው ማለት ይቻላል። ኮርሱ ደግሞ ሁሉን አቀፍ የሆነ ምን ላይ ነው የማይጠቅመው ብሎ መጠየቅ ይሻላል እንጂ ረመዳን የማይጠቅምበት ምንም ነገር የለውም። ረመዳን ከዋና ጥቅሞቹ መካከል ዓቀድየን እምነታችንን በተመለከተ የሚሰጣቸው ከፍተኛ ጥቅም አሉት።
አይዋ ሰለላሁ ዐለይሂ ወሰለም
ነቢዩ ዓለይሂ ሰላቱ ወሰላም إيمانا واحتسابا إيمانا واحتسابا ቁርአን لعلكم تتقون ይለናል። እንግዲህ ተቅዋ ተነስቷል፣ ረመዳን ጋር احتሳብ የሚባል ነገር ተነስቷል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ሁሉም አጅሩን የሚሰራውን ከ10 ጀምሮ እስከ 700 ድረስ ሙዳዓፋ እናደርግለታለን ኢለ ሰውም ብሏል።
ሰለላሁ ዐለይሂ ወሰለም
ፈኢነሁ ሊ ወአና አጅዚ ቢሂ፣ ምክንያቱም ከኔና በሱ መካከል በጣም ንጹህ በሆነ ታዛዥነትና ፍጹምነት ነውና የሚገዛኝ። ፈኢነሁ ሊ ወአና አጅዚ ቢሂ የድዑ ሸህወተሁ ጠዓመሁ ወሸራበሁ ወሸህወተ ሚን አጅሊ።
ጣዓመሁ ወሸራበሁ
ይሄ የኢኽላስን ከፍተኛ ቦታና ማዕረግን ነው የሚያመለክተው። እና እሕቲሳብ የሚባል ለአላህ ብሎ ምንም ከኋላው ምንም ሳይፈለግ ለሱ ብቻ ታዛዥነትን አስቦ ኢኽላስ የሚባለውን ነገር መስራት ነው የሚያስፈልገው። እና ረመዳን ላይ ዓቂዳችንንም እንድንፈትሽ ያደርገናል። እውነት ይሄ የምንሰግደው የምንጾመው ትክክለኛ ነን? እውነት ለአላህ ስብሓነሁ ወተዓላ ነው? ለአላህ ለመሆኑ ይሄው ብቻችንን ሆነንም አንበላም፣ ብቻችንን ሆነንም አንጠጣም። ውሃ ጥም ቅጥል ቢያደርገንም ረሃብ የፈለገው ቢፈታተንንም አንበላም። ለምን? لأن الله يرانا።
صحيح
درجة الثالثة من درجة الإيمان الإسلام الإحسان የሚባለው أن تعبد الله كأنك تراه فإن لم تكن تراه فإنه يراك يتحقق في رمضان طول اليوم. ما هي مدة مرة واحدة ولا مرة ولا في الركعة الأولى في الركعة الثانية، لا، ሙሉ ረመዳን ላይ كأنك تراه فإن الله يراك። ይህንን ዒባዳ ይህንን ኮርስ ብቻ ማግኘቱ በዚህ በረመዳን ላይ ትልቅ ፋይዳ አለው።
ለሌሎች ኢባዳዎች እንኳ
አዎ ራስክን ያዘጋጃሃል። እንዴ ይሄ ሙሉ 12 ሰዓት፣ 11 ሰዓት ተኩል፣ 15 ሰዓት፣ 17 ሰዓት በዚህ እኽላስ ላይ በዚህ ታዛዥነት ከቀጠልክ ሌላውማ ተራ እኮ ነው።
መስተካከል
ሰላት ስንት ደቂቃ ነው የሚፈጀው? ጾም ስንት ነው ማነው? ውዱእ ስንት ጊዜ ነው የሚፈጀው? ዱዓ ስንት ሰዓት ነው የምታደርገው? ስለዚህ ሌላው ላይ የበለጠ ራስክን ልታሸንፍ እንደምትችል በዓቂዳህ ውስጥ ተቋቁመህ የማለፍ አቅምህ እንዳለህ የሚፈተንበት ነው። የሚገርመው ደግሞ ኮርሱ የተዳላበት የሆነ ዑለማዎች ወላ ምሁራኖች የሆኑ ሙኽተሶች በዚህ ጉዳይ ላይ ብቻ የተመረጡ ሰዎች ተብለው የሚሰጡበት አይደለም። ሚዛን አለው። እነዚያ ሸርጦችን ያሟሉ ሰዎች ሁሉ የሚገቡበት በየቤትህ ሆነህ ደግሞ ሀብታም ድሃ ሳይባል እና ይሄ ደውራ ዓቀድያ ነው ረመዳን ነው የምንለው።
طيب ስልክ በመሃል ገብቶ ነበረ። ምናልባት በዚሁ በመሃል ተመልካቾቻችን የምናስታውሰው ኢንሻአላህ በ screen ኑ ላይ በሚታየው ስልክ ቁጥር ኢንሻአላህ በመደወል ከሀገር ከኢትዮጵያም እንኳ ይኸው ኢንሻአላህ ባለው ቁጥር ደውላችሁ ጥያቄዎቻችሁን ልታቀርቡ ትችላላችሁ። እዚሁ ኢንሻአላህ ሼኻችን መልስ የሚሰጡበት ይሆናል ኢንሻአላህ። ናም፣ ስልክ መስመር ላይ አለ መሰለኝ። ጠይብ ኢንሻአላህ። እሺ፣ ተቋርጧል። ኢንሻአላህ እንመለስበታለን።
በዚህ በረመዳን ላይ ከምናገኛቸው ጥቅሞች መካከል አኽላቂየንም በስነ ምግባራችንም ጉዳይ ላይ ካየን የመጨረሻ ያኒ ሙሳሊም ማዓ ሙጅተመዒክ፣ አንተ ሌላ ሰው ሳይነግርህ ወደ ታች ወርደህ ማህበረሰብህ ጋራ ተስማምተህ በአንድ መኖር እንዳለብህ የሚያመለክት ትልቅ አስተምሮት አለው። ለምሳሌ ሀብታሞች ከሚበሉት፣ ከሚጠጡት፣ ከሚኖሩበት ህይወት አኳያ ራሳቸውን ያውና ከድሃ ጋር የመኖር እንትኑ በቃ እየተለየ ይሄዳል። በቃ ሰፈር እስከሚቀይሩ ድረስ። ረመዳን ግን ያመጣቸውና ካሉበት ሰፈር ያወርዳቸውና ከሚያስቡት አስተሳሰብ ያወርድና አንተና ይሄ ድሃ እኮ እኩል ናችሁ ነገር በቃ አንድ ናችሁ።
ያመሳስላቸዋል።
እንዲያውም አንዳንድ ሰው ይህን ትምህርት ሲሰጥ አንዱ ምን አለ፣ አረ እንዲያውም እኮ በጾም ላይ ራሱን የበለጠ የሚያውቀው ከድሃው ይልቅ ሀብታሙ ነው አለ። ድሃማ ሁልጊዜም እየጾመ ነው ያለው እኮ፣ ብዙም ያው ቀን ፀሐይ ላይ መብላቱ ካልሆነ በስተቀር ብዙም ለውጥ የለውም ኑሮ አለ።
صحيح።
ግን ሀብታም በየደቂቃው በየሰከንዱ ሻዩ ኑስካፌው ምናምን እየተባለ የለመደው ቀጥ ብሎ ሲሆን ዛሬ የተፈጠረ ነገር ምንድን ነው ያለው? ረሃብ፣ ውሃ ጥም። ጠይብ ይሄ ረመዳንና የውሃ ጥም የሚባለው ነገር እንዴ ለሁሉም ነው ለካን። እኔ ዛሬ ለአንድ ቀን ነው ማታ እንደ ልቤ ላገኘው። ሁልጊዜ ጾመኞች የሆኑ ሁልጊዜ ረሃብተኞች የሆኑ ሰዎችስ እንዴት ነው የሚሆኑት?
طيب ስልክ መስመር ላይ አለ። ናም፣ ሰላሙ አለይኩም ወረሕመቱላህ። አሎ አሎ፣ አይዋ፣ ሰላሙ አለይኩም ወረሕመቱላህ።
አቤት።
አይዋ እህታችን ማን ልበል? አሎ ጠይብ፣ አይዋ ጥያቄ አለሽ?
ሄሎ። አቤት።
ናም ዘምዘም ጥያቄ አለሽ?
አዎ ጥያቄ አለኝ።
እሺ እሺ፣ ምንድነው ጥያቄሽ? ናም ይሰማል ይሰማል። ቀጥይ ቀጥይ፣ ይሰማል።
ሄሎ። መርፌ መወጋት አሞኝ መርፌ መወጋት።
እስቲ ድገሚው፣ ምናልባት speaker ላይ ከሆነ ስልክሽ።
ሄሎ። መርፌ መወጋት ጾም ያስፈታል ወይስ አያስፈታም ነው?
ምን
ሄሎ
ጥርስ ማውለቅ?
ሄሎ።
ናም ጥርስ ማውለቅ ነው። ጠይብ በደንብ አልሰማኝም።
كيف
ምናልባት ጠይብ መርፌ መወጋት የሚል ነው መሰለኝ። የመድኃኒት መርፌ ከተወጉ ጾም ይፈታል።
መርፌ መወጋት በሁለት አይነት ነው መታየት ያለበት። የምግብ መርፌና የሌላ የሕክምና የመድኃኒቱ መርፌዎችን ነው። የምግብ መርፌ አያስፈጥርም። የምግብ መርፌ ያስፈጥራል፣ የመድኃኒቱ መርፌ አያስፈጥርም ነው ሰሒሁ የሚሉት من አቅዋል ዑለማ። ሌሎችም ቢሆኑ ያስፈጥራል የሚሉ ሰዎች ስላሉ በጾም ሰዓት ባይሆን ማድረግ ከተቻለ ማለት ነው።
አይዋ
በየስድስት ሰዓት በየአራት ሰዓቱ ውሰዱ የሚባል መርፌ ከሆነ ቢወስዱ ምንም ችግር የለውም። ላኪን ጠዋትና ማታ መውሰድ የሚቻል ነው ከተባለ በጾሙ ሰዓት ላይ ከጾሙ ጋር አመቻችቶ መውሰድ የሚቻል ከሆነ ሐኪሞችን አማክረው ቢያደርጉ የበለጠ ነው።
ማታ መወሰድ የሚችል ከሆነ
የግድ መውሰድ ካለባቸው ግን ጾሙ በዚህ የተነሳ አይበላሽም፣ ሊወጉ ይችላሉ። የምግብ መርፌ ብቻ ነው ሊያስፈታ የሚችለው በመርፌዎች ዓለም።
طيب أحسن الله إليكم وجزاكم الله خيرا።
ጀዛከላሁ ኸይር።
طيب እንግዲህ የጾምን ፋዋይድ እያየን ነበር። ሀብታሞችና ድሃዎችን አንድ የሚያደርግ የሚያመሳስል አንስተ ነበር።
እኩል የሚያደርግ ነው እና እዚህ ላይ ነው እኔ እኩልነቱ ዝም ብሎ በወሬ ብቻ አይደለም ረመዳን የሚያስተምረው።
ና
እኛ ብዙ ጊዜ ስናገር ሰው እኩል ነው እንዲህ ነው እንላለን፣ እናወራለን። ላኪን የሚሰማን የለም። እዚህ የሚሰጠው ራሱ እኩል ነው እያልን እያወራን አንዱን የተወሰነ ቦታ እንዲህ እያደረግነው ሌላውን እነዚህን ወደዚህ መልሳቸው እያልን ነው። ግን አላህ ስብሓነሁ ወተዓላ ረመዳንን ሲልክ ረመዳንን ሲደነግግ እኔም ሀብታሙም ድሃውም አብረን ቁጭ ብለን በስነ ስርዓቱ ከሰዓት ጀምራችሁ እስከ የት ድረስ እንደምትቀጥሉ ብሎ ደንግጎልናል።
በተግባር ተጨባጭ ሱብሃንአላህ
ይሄ ማለት እያንዳንዱ ሰው እንዲገባው ነው። ደግሞ አንድ ቀን ቢሆን ያልፋል፣ ይረሳል። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሳምንት አይደለም፣ ወር ሙሉ 29 ቀን ወይም 30 ቀን ሙሉ ይሄ ኮርስ በተከታታይ ሳይቋረጥ ይሄዳል። ይሄንን ለምዶ ከወጣ በኋላ እንደገና ወደ አዲስ ለመመለስ ገና ብዙ ቀን ይቀራል። ለዚህ ነው ረመዳን ኮርስ ነው የምንለው፣ ደውራ ነው፣ ስልጠና ነው የምንለው። እና ለአኽላቅም ቢሆን በጣም እንዲያዝን ያደርጋል። ይህ እዝነት የሚባል ነገር እንዲኖር ያደርጋል። ጥጋበኝነት፣ ይሄ በጉልበት መመካት ምናምን፣ ጠዋት አካባቢ ጉልበት ሊኖረው ይችላል። ከሰዓት በኋላ ወደ ማታ አካባቢ ምናምን ሰውነት ሁሉ ፍርስርስ ብሎ ድክምክም ስትል ለካን ሰው ማለት እንደዚህ ነው፣ ለአንድ ቀን እንኳን ማስቀረት የማይችል ነው ብሎ እንዲያስብ ያደርጋል። ስለዚህ አኽላቂየን ጥሩ አስተምሮት አለው ረመዳን። ብዙዎቻችን ሳንማርበት እየቀረን ነው እንጂ ብዙ ወንድሞችና ብዙ እህቶች በዚህ ወር ተምረው ብዙ መጥፎ ልምዳቸውን፣ ብዙ መጥፎ ሱሳቸውን በሙሉ ሁሉ ሊላቀቁ ይችላሉ። እኔ ጫት መተው አልችልም፣ ሲጋራ መተው አልችል ብዬ ነው ምናምን ሲለኝ ሰው ይገርመኛል። ለምንድነው የማይችለው? ራሱን እኮ ማሸነፍ ነው ያቃተው። እንዲህ ከሱ የሚጣፍጠውን ምግብ ትቶ የለም እንዴ?
ናም ናም
ስለዚህ ሙሉ ቀን ደግሞ ጥሎት ከዋለ ለምንድን ነው ማታ ትቶ በዚህ አንድ ሁለት ቀን ሶስት ቀን የማይለማመድ? ብዙ ሰዎች በዚህ የተነሳ ረመዳንን ምክንያት አድርገው ከተለያዩ ሱሶቻቸው ነፃ የሆኑ ሰዎች ብዙ ሰዎች እናውቃለን። እና በጣም እንትን ይላል። ሌላው ደግሞ ህግ ማክበርን፣ ደንቦችን መከተልን፣ በስርዓት መመራትንም ያስተምረናል። በቃ መመሪያ አለህ፣ ከዚህ እስከዚህ አትበላም ተብሏል፣ አይበላም። በዚህ ሰዓት ተራዊህ ትመጣለህ ምናምን። ለምንድን ነው ሌላው ስርዓቶችስ ላይ እንዲሆኑ ስርዓት የማይኖረው የሚል ትምህርት ነው እየሰጠን ያለ ነው።
ሰሒህ። ለሌሎች ስልጠና ይሆናል፣ ለሌሎች ህይወት።
ለሌሎቹ በሙሉ መመሪያዎች ይሄ ብቻ እኮ አይደለም፣ ጾምን ብቻ አይደለም።
ሱብሓነላህ።
ሌላ ቀን ላይ ሶላታችንን በስርዓት መስገድ እንዳለብን፣ ሌላ ቀን ላይ ዘካችንን በአግባቡ መስጠት እንዳለብን፣ በአጠቃላይ ያሉብንን ሕቁቆች በአግባቡ መወጣት እንደሚገባን ጾም አስተምሮን ነው የሚሄደው። የነበርንበትን ፈውዳ፣ የነበርንበትን ጋጠወጥነት፣ የነበርንበትን ዝም ብሎ ያለ ስርዓት መመሪያ ያለመሄዱን ነገር አስተካክሎ ነው የሚሄደው። ጾም የመስጠት ልምዳችንን ያዳብራል።
ናም
ብዙ ሰዎች ያው እጃቸው ይፈታል በረመዳን ላይ፣ ሸይጣንም ይታሰራል።
ሰሒህ። ናም
ያው እሱ ድህነት ሁል ጊዜ ሚሊዮን በእጅህ እያለ በሚቀጥለው ዓመት እንድትበላ ነው ብሎ ነው የሚያሳስብህ። አላህ ስብሓነሁ ወተዓላ የዒዱክ ቢልጊና
ናም ናም። ስልክ መስመር ላይ አለ፣ አንዴ ተቀብለን እንቀጥላለን።
ናም
ናም አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይዋ ጠይብ፣
ጥያቄ ነበረ ያ ኡስታዝ።
እሺ ተፈደል፣ ይሰማዋል ኢንሻአላህ ተፈደል። ተቋርጧል። ከሱዳን ነበረ። ኢንሻአላህ ምናልባት ተመልሶ እንደሚሞክር ተስፋ እናደርጋለን ኢንሻአላህ።
ኢንሻአላህ።
ጠይብ የጾም ትሩፋት እያየን ነበር።
እና ቸርነትንም ያስተምራል። ቸርነት እንዴት ነው የሚያስተምረው? ረመዳን ላይ ትንሹም ትልቁም ለመስጠት ሲሯሯጥ ታየዋለህ።
አይዋ
ግን ረመዳን ላይ ብቻ አይደለም ሰው መስጠት ያለበት፣ ሸዋልም ሰው ይርበዋል እኮ።
ሰሒህ ትክክል።
ችግረኞች እኮ ሸዋልም ላይ አሉ፣ ዙልቂዕዳም ዙልሒጃም እስከ ሻዕባንም አሉ። ረመዳን ብቻ አይደለም። ረመዳን ላይ ያለው የሌለው ትንሹ ትልቁ እንዲህ የመስጠት ነገር ሲያስብ እንዲህ እነዚህ ሰዎችም መስጠት እነዚህም አፍጥሩ ባካችሁ በውሃ አፍጥሩ ብሎ አንዲት ውሃ ሁለት ውሃ ይዞ አንዱ ውሃ ለወንድሙ ሲሰጥ፣ ሶስት ተምር ይዞ አንዱን ሲሰጥ ሲያይ እኔ ሁልጊዜ አለኝ ለምንድን ነው ሁልጊዜ የማልሰጠው ብሎ ሀብታሙ እንዲያስብ ያደርገዋል።
ጠይብ ስልክ መስመር ላይ አለ። ናም አሰላሙ አለይኩም ወረሕመቱላህ። አሎ
ወአለይኩም ሰላም ወረህመቱላህ። ሄሎ።
ናም ይሰማል። ሌላ ጥያቄ ያለሽ ቀጥይ።
ሄሎ።
ይሰማል።
አዎ ጥያቄ አለኝ። ማለት ረመዳንን ማለት ነው
አይዋ
ኢንሱሊን ስለምወጋ መጾም አልቻልኩም እና እንዴት ነው የማደርገው? ምንድን ነው የማደርገው?
እስቲ ምንድን ነው ያልሽው? ድገሚው።
ጠዋትና ማታ ነው የምወጋው።
መርፌ ነው
በስኳር ኢንሱሊንን ስለምወጋ፣
የስኳር መርፌ። ኢንሱሊን። ጠይብ
አዎ ጠዋትና ማታ ስለምወጋ መጾም አልቻልኩም። ምንድን ነው የማደርገው?
ጠይብ ጠይብ ኢንሻአላህ። እሺ ሌላ እህታችን መልሱን ተከታተይ ኢንሻአላህ። እሺ
እሺ።
ጠይብ ጀዛከላሁ ኸይር። እህታችን ሌላ የምጠይቀው ምናልባት የብዙዎቹ ጥያቄ ነው። አንዳንድ ሰዎች ስኳር በሽታ አለባቸውና ኢንሱሊን ይጠቀማሉ።
ኢንሱሊን ደግሞ በሌላ ጊዜ ሲጠቀሙ ጠዋት ይወጋሉ፣ ማታ ላይ ደግሞ ይወጋሉ፣ ከዛ ምግብ ይበላሉ። እንዲህ ነው ያለው ሁኔታ። ነገር ግን አሁን ጾም ጋር ተያይዞ ሲመጣ ቀን ላይ እንዴት ነው መወጋት የሚችለው የሚለውን ነገር ምናልባት።
እንግዲህ ምናልባት ይሄ የሰዓቱ በጣም በተለይ ረጅም ሰዓት የሚጾምበት ቦታ ላይ ላይቻል ይችላል። ይሄ ነገር 10 11 ሰዓት 11 ሰዓት ተኩል ላይ የሚጾሙና በዚህ ይህን ያህል ሰዓት የምንጾም ሰዎች ላይ ይሄ ብዙ ችግር ላይኖር ይችላል። ያ ጠዋትና ማታ የሚለውም በዚሁ ማስተካከል ስለሚቻል ይመስለኛል። አላኩል ሐል ይህን ያህል ችግር ካለ አስሉ ስኳር በሽተኞች መጾም አለባቸው ወይ? በዚህ ደረጃ ከደረሱ በኋላ በዚህ ቀን ሰዓት ላይ መውሰድ አለባችሁ ተብሎ የተገደዱ ቀን እንጂ መውሰድ የማይችሉ ሆኖ፣ ምክንያቱም ሌሊቱ አጭር ከሆነች እዚያው እዚያው ላይ መውሰድ ስለሚከብድ ሰዓቱን መጠበቅ ስላለበት ያንን መውሰድ አለባቸው የሚባል ከሆነ ለምን ይጾማሉ የሚል ነገር አለ። የኢንሱሊን እንትን አያስፈጥርም የሚሉ ሰዎች አሉ። ቢሆንም አውላው ያስፈጥራል፣ ቢቀርብ ይሻላል፣ እንደ ምግብም ያገለግላል ብለው ያስባሉ ብለዋል። እና እሱ ላይ ኺላፍ አላቸው። ቢቀር ነው የሚሻለው።
ግን ምናልባት እዚህ ዑለማዎች ባለፈውም ሲሰጡ ነበረ። ብዙ እንግዲህ በሽተኞችም እየጠየቁ እንደዚህ አይነት ነገሮች ይነሳሉና ምናልባት እንደ መፍትሄ ያስቀመጡት ለምሳሌ አፍጥር ሰዓት ላይ ልክ ሲያፈጥሩ መርፌ የሚወስዱትን ይወስዳሉ።
ወሰዱ።
ከዛ ምግብ ይበላሉ፣ ያፈጥራሉ፣ ራትም ከዛ ይበላሉ። ምናልባትም ደግሞ ሁለተኛው የሚወስዱ ከሆነ ደግሞ ወደ ስሁር አካባቢ ላይ ልክ ስሁር ሲበሉ የሚወስዱበት ሁኔታ ከዛ ቀኑን በራሃ
አዎ፣ ግን ሌሊቱ አጭር ስትሆን ነው እሷ በጣም አደጋው። አሁን የመጡት ዑለማዎች ተስዊር የሚያደርጉት 17 ሰዓት የሚጾሙ ሰዎች አሉ።
ምናልባት ትክክል ያለችው ሰዓት በጣም አጭር ነው።
ያለው ሰዓት እዚያ ላይ የመጀመሪያውን ወሰዱ ፍጡር ሊያፈጥሩ ሲሉ ከዚያ ያኛውን መቼ ነው የሚወስዱት? ወዲያው ወዲያው ነው የሚሆነው እና ሶስት በጣም ጠባብ ሰዓት ነው የሚኖረው እና ያን ሰዓት እንዴት እናድርገው የሚል ነው ያለው እንጂ ይሄማ
አዎ 6-7 ሰዓት ነው ያለው።
ኡስታዝ
የሚያመች በሆነበት ሰዓት ከስሁር በፊት ይወሰዳል፣ ከፍጡር በፊት ይወሰዳል።
አሎ፣
ምንም ችግር የለውም።
ናም አሎ። እሺ ጀዛኩሙላሁ ኸይር።
ከሚስቴ ጋር ተገናኝተን በ3 ቀኗ
በረመዳን በጾም
ረመዳን ሳይገባ ነበረ።
ምን
አይዋ
ከዛም በ3 ቀኗ ጓደኞቿ ደግሞ የሴት ጓደኞቿ ክኒኒ ዋጪ አሏት።
አይዋ ለምንድን ነው ክኒኑ?
ያው መከላከያ ማለት ነው። እሷ አላወቀችውም።
አይዋ እርግዝና
ከዛ እኔ አትዋጪ ብያት ነበረ።
እሺ አዎ የእርግዝና መከላከያ ክኒን
መከላከያ
ከዛም በኋላ
ያኔ እሷ ሳታውቅ ነው ይሄንን መድኃኒት እንድትውጥ ያደረገውት።
አዎ እነሱ አላወቁም። እኔ እነዛ እንደተገናኘን እነሱ አያውቁም። ዝም ብለው የውልድ ክኒኒ ተቀበይ ዋጪ አሏትና ዋጠች።
እሺ
ከዛም በኋላ በሳምንት እኛ ያው ተገናኝተን በሳምንቷ ደግሞ በደም መታት። እስከ ዛሬ ያው አልተቋረጥም። ደግሞ ይሄ ረመዳን እንዴት ይታያል? ያው የወር አበባም አይደለም።
ሌላ የህመም ደም ማለት ነው። طيب
አዎ ሌላ ያው ቀየረባት። የወር አበባ አይደለም። ያው ረመዳን እንዴት ይታያል? የቀዳ አለባት ወይስ
طيب ኢንሻአላህ طيب እሺ እሺ ኢንሻአላህ እሺ መልሱን ተከታተል ያሲን።
ያው እየተቋረጠ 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 ነው የሚመጣባት?
እሺ ግልጽ ነው ኢንሻአላህ መልሱን ተከታተል ያሲን። እሺ
መከላከያ ኪኒን
አዎ ከረመዳን ሳይገባ በፊት ከሚስቴ ጋር ተገናኝተን ነበረ። ከዛ በኋላ ከ3 ቀን በኋላ እንደዚህ መድኃኒት ሰጧት። እሷ አላወቀችም ነበር። የእርግዝና መከላከያ መድኃኒት ወሰደች እና ከዛ በኋላ ደግሞ የወር አበባ ጊዜው ሳይደርስ ደም
መከላከያ እኮ ማለት መጀመሪያ ነው የሚወሰደው። ይሄ ማስወረጃ ነው የሚባለው።
ምናልባትም እንደዛ ለማለት ፈልጎ ይሆናል።
ማስወረጃ ሰጧትና ደም መታት።
አዎ ደም መጣት። ያ ደሙ ደግሞ ወር አበባ አይደለም ሌላ ጊዜ ነው፣ የህመም ደም ነው። ይህንን ነገር እንዴት አድርጋ ነው ጾሙን መቀጠል የሚችለው ነው የሚለው።
መጀመሪያ እነዚህ ይህንን የእሷን ሳታውቅ መድኃኒቱን ወስደው ሰጥተው አጠጥተው በማታውቀው ነገር ወስደው እንዲያስወርዳት ማድረግ በጣም ከፍተኛ ወንጀል ነው፣ ዙልም ነው። ይሄን ያደረጉ ሰዎች የሚታወቁ ከሆነ ተውበት ሊያደርጉ ይገባቸዋል። እየሰሙንም ከሆነ የምታገኛቸው ከሆነም እሱም ካገኛቸው ሊነግራቸው ይገባል።
አዎ
ይሄ ትልቅ ወንጀል ነው። ይሄ ቀትለ ነፍስ ላይ ነው እየተባበሩ ያሉት። ሁለተኛ የእነሱን ሐቅ ነው፣ የአባትና የእናትን ሐቅ ነው። እነዚህ ባልና ሚስቶች ለእርግዝና ተስማምተውም ይሁን ባይሆንም አላህ ሊሰጣቸው ያለውን ኒዕማ እነሱ ተከላካይ ሆነው ይህን መፈጸማቸው ትልቅ ወንጀል ነው። ሁለተኛው ደግሞ የበሽታ ደም ነው። ያው ይውረድ ተብሎ አይደል መከራ አይቶ የተፈጠፈጠው የበሽታ ደም ነው የሚሆነው። ይሄ የበሽታ ደም ደግሞ ጾም አይከለክልም፣ ሶላት አይከለክልም። ያው ሁልጊዜ የሚፈስ ከሆነ በሚፈስበት ውዱዋን እያደረገች ንጽህናዋን እየጠበቀች መስገድ ነው ያለባት።
ታጥባ
ከተቻለ በየቀኑ መታጠብ ቢቻል አምስት አውቃት ሰላቱ ላይ በየሰላቱ መታጠብ ነው።
ካልተቻለ 3 ጊዜ በቀን መታጠብ ነው። ለዙሁርና ለዓስር አንድ ጊዜ፣ ለመግሪብና ለዒሻ አንድ ጊዜ፣ ለሱብሂ አንድ ጊዜ፣ ከዚያ በኋላ ለየሶላቱ ውዱእ እያደረገች መስገድ ነው። ያ ካልተቻለ እንኳን ቢያንስ የወር አበባ መሆኑን የምታውቀውን ሰዓት የወር አበባ ላይ ብላ አሳልፋ ሌላውን ታጥባ ሶላቷን እየሰገደች መቀጠል ነው ትችላለች።
طيب أحسن الله إليكم جزاكم الله خيرا። ምናልባት የጾም ጥቅም ከረመዳን ጾም ጥቅም አንድ አንጻር ጋር ምናልባት እንድታነሱልኝ ፈልገው የጊዜ አጠቃቀም የሚባለው ነገር።
ልመጣ ነው፣ እሱ ላይ ነው ያለ ነው። እና እኔ እንትን ላይ ከጾም ጥቅሞች አንዱ ሚስጥር ጠባቂነትንም ያስተምራል። የሚስጥር ስራ ነው። الصوم لي فإنه لي እንደው ሚስጥር መጠበቅ ባለበት ጉዳይ ላይ ሚስጥር እንዴት እንደምትጠብቅ ሁሉ ለብቻህም ሆነህ እንኳን እንደው ልታወራው ልታወጣው ቢያሳስብህ እንዴት አድርገህ መቆጣጠር እንደሚያስፈልግህ ይህንን ያስተምራል። ሌላው ሰዓቶችን ከመጠበቅ ጋር ሰዓቶቻችንን አይታችሁ እንደው ነቢ ሰለላሁ ዐለይሂ ወሰለም ሰሑርን እንዴት አዘግይተህ ከንጋቷ በፊት ግን ሌሊቱ መጨረሻ ላይ እንዴት ማድረግ እንዳለብህ ያችን ሰዓት እንድትጠብቅ አጅር እንዳለው፣ ፍጡር ላይ ደግሞ አዛን ሲደረግ አዛኑ ደረሰ መባል ሲባል ወዲያውኑ አጅሩን አብሮ በማድረጋቸው ትንሽ ቆይተህም እኮ ታፈጥራለህ።
ሰለላሁ ዐለይሂ ወሰለም
የረሃብ ረሃብ እኮ ትችለዋለህ። አንዳንዱ እንደዚህ ይላል እኮ ለምን ትቸኩላለህ? ምን ያስቅለበልብሃል? ጾም አይደል የዋልከው ምናምን ይልሃል። አንዳንዱ ሰው እንስገዳ ምናምን ይላል አስቀድሞ። ላ ነቢ ሰለላሁ ዐለይሂ ወሰለም መቅደም ያለባቸው ነገሮች በደቂቃም ቢሆን በሰከንድ መቅደም ያለባቸውን ነገር ቅድሚያ እንዲሰጡ ማድረጋቸው ሰዓቶቻችን እንዴት መጠበቅ እንዳለብን ነው ያመለክተው።
ሰለላሁ ዐለይሂ ወሰለም
የሚገርምህ እንደው በጽሁፍም ላይ በተለያዩ ስራዎችም ላይ ረመዳን ላይ የሚሰሩ ስራዎች ብዙ ስራ እንሰራለን። ለምን እንደው ታውቃለህ? ሻይ፣ ምሳ፣ ቁርስ ምናምን እያልን የምንወጣቸው ሰዓቶች በሙሉ በስራ ላይ ይውላሉ።
ሐታ እህቶቻችን በኩሽና የሚያሳልፉት ጊዜ ራሱ ሌላ ነገር ላይ ነው።
ይቀንሳል። የሚፈለገው ጠዋት ላይ ያ ሱሁር ላይ የሚበላ ነገር አለ። ያው ሰው ሳይጠግብም ሊተው ይችላል። ምክንያቱም ነጋ አልነጋ ሊጠ ከሰዓትም በኋላ ደግሞ ፍጡር ላይም ቢሆን ያቺ ሰዓት ነች። የሚሻግሉት ሰዎችም የተወሰኑ ሰዎች ናቸው።
ሰሒህ
ግን ሌላው ሰው ሁሉ ይሄ እኮ አለበለዚያ እኮ ቢሮ ላይ ያየህ እንደሆነ ሻይ የሻዩ ሰውዬ ሄድ ብሎ ደግሞ እንደገና የቡና ደግሞ ይመጣል። የቡና ደግሞ ሰው ሐጃ
እንዲህ እየተባለ ምሳ ይመጣል እየተባለ
ከዚያ ደግሞ ምሳ ሊደርስ ስለሆነ ይባላል። ከመድረሱ በፊት እኮ ነው ገና ምሳ ሊደርስ ስለሆነ ምሳ አልደረሰም እየተባባሉ ሲያወራሉ የምሳ ሰዓት እንደወጡ አንድ ሰዓት አንድ ሰዓት ተኩል አባክነው ይመጣሉ። እንዲህ ያሉ ነገሮችን በሙሉ ረመዳን ላይ ስርዓት ይይዛሉ።
አላሁ አክበር
እንደ ረመዳን ሁሉ ሰው እንደ ረመዳን ሰዓት ስራዎችን ቢጠቀም ብዙ ጉዳዮች ብዙ ስራዎች ያልቁ ነበረ በዚህ ጉዳይ ላይ። ላኪን እንትን አለው። እኔ ከዚህ የበለጠ ለጤናም የረመዳን ጥቅም እኔ የጤና ባለሙያ አይደለሁም። ጤና ባለሙያዎች ብዙ ሊናገሩ ይችላሉ። ግን በጤናም ጉዳይ ላይ ዑለማዎቹ የሚያነሱት ነገር የሚገርማችሁ በጣም ትልቅ ነው። እርግጠኛ ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም ማ መለአ እብኑ አደም ዊዓአን ሸረ ሚን በጥኒህ፣ የሰው ልጅ በራሱ ላይ መጥፎ ነገር ከሚያመጡ ነገሮች ሁሉ የሰው ልጅ ከሞላቸው ሁሉ መጥፎዎቹ ሆድ ነው።
ሰለላሁ ዐለይሂ ወሰለም ሱብሃነላህ
እኛ ሆድ እስከሚሞላ ድረስ መብላት፣ ሆዳችን እስከሚገለበጥ ድረስ መብላት ጥቅም ይመስለናል። ላላ ነቢዩ ዓለይሂ ሰላቱ ወሰላም ሆድ በሞላ ቁጥር በአንተ ላይ አደጋ እያመጣ ነው ያለው ነው የሚሉት።
ሰለላሁ ዐለይሂ ወሰለም ሱብሃነላህ ሱብሃነላህ
إن كان لابد ثلث لطعامه ثلث لشرابه ثلث لنفسه ነው። ሉቀይማት ነው የታዘዘው። በመብላት በመጠጣት ጉዳይ ላይ ማብዛት የሚገፋፋ አንድም እስላማዊ አስተምሮት የለም። ቀንሱ ነው። وكلوا واشربوا ولا تسرفوا ነው። ግን ረመዳን ላይ ሳንወድ በግዳችን ስሁር ላይ እንኳን በጣም ተጫጭነን እንኳን እንደው ብንጭን ከሰዓት በኋላ ከዓሱር በኋላ ያ ባዶነት ይሰማል።
ሰሒህ
ግን ያለው ጤና ደግሞ የስኳር በሽታም የምንም በሽታ የምንም በሽታ ሆዱ ባዶ በሆነለት ሰዓት እንዴት የሚያገኘው ረፍትና ሰላም ጉድ ነው።
ሰላም ነው የሚያገኘው።
ታዲያ ይህንን ለምንድን ነው የማናስቀጥለው?
ሐታ ምግብ ራሱ አሁን ከብዙ percent ወደ 90 ስንት percent የሚሉት እንግዲህ ከምግብ ነው ተያይዞ የሚመጣው በሽታዎቹ።
በሽታው አዎ
ያን ማለት ሁሉም በሽታ ማለት ይቻላል የተወሰኑ ጥቂቶች ሳይቀሩ።
ምግቦች ራሱ ምግቦች በሽታ የሚሆኑት መቼ ነው? በሽታ የማይሆኑ ምግቦች ናቸው እኮ በሽታ የሚሆኑት።
ትክክል
ምግብ በምግብ ላይ ሲሆኑ ይጫጫኑና ይበላሻሉ።
ሰሒህ
ግን ሰዎች ጣፍጧቸው እንዲበሉ፣ ሰዎች የበሉት ወደ ሰውነታቸው እንዲሄድ ከፈለጉ፣ ሰዎች በበሉት ጤነኛ ሆነው እንዲቀጥሉ ከፈለጉ ይህን የጾም ስነ ስርዓት ያስፈልጋል።
የጾም ስነ ስርዓትን መጠበቅ ያስፈልጋል። የጾም ስነ ስርዓት ለጤናም ትልቅ ዋስትና አለው። ብዙ የበላ ሰው ብዙ ይጠጣል፣ ብዙ የጠጣ ሰው ብዙ ይተኛል።
ይታወቃል።
ምን ያደርጋል? ብዙ የተኛ ሰው ደግሞ ለምንም ቁም ነገር አይበቃም። ቀጠሮ አያከብርም። የታዘዘውን ኃላፊነት የተሰጠውን ኃላፊነት አይወጣም። በቃ እንቅልፋም አይደል? እንቅልፋም ነው የሚሆነው ማለት ነው።
ደካማ ልፍስፍሳም ነው የሚሆነው። ሀታ ምግብ ሲበላ ብዙ ጊዜ አሁን ዶክተሮች የሚሉት ሴሎቹ ስራ ይጀምራሉና የሆነ ሰውነቱ ይዳከማል።
ምንም
ገና እንቅልፍ ስንት ነገር ይጫጫነዋል የመስራት።
ገና ነው። ህፃኖች ከእንቅልፍ ተነስተው እኮ ብሉ ተብለው እኮ ምግብ ተብለው ያንቀላፋሉ። ገና እንቅልፍ አላለቀማ አለ ብዙ ነገር።
ስለዚህ ያው ይሄ ረመዳን እንግዲህ ብዙ ነገር ያስተምረናል። ምናልባት ከሌሊት መቆም ጋር ተያይዞ ደግሞ ምናልባትም እንደ ጥቅም የሚነሱ ጉዳዮች ሊኖሩ ይችላሉ። በተለይ ደግሞ ለአንዳንድ በሽተኞች፣ በተለይ አሁን ስኳር ህመምተኞች ለምሳሌ ተራዊሕን የመስገድ ሁኔታ፣ ቅያምን የመቆም ሁኔታ ለጤናቸው ራሱ ትልቅ አስተዋጽኦ እንደሚኖረው ነው እንግዲህ አንዳንዶች የሚናገሩት። እዛ ላይ እስቲ ምንድን ነው የሚሉት?
ጾም በሰውነት ጤና ላይ ብዙ ጠቀሜታ አለው ከሚሉት ሰዎች መካከል አንዳንድ ጊዜ ተራመድበት፣ ያው በሚያውቁት ነው የሚናገሩት። ይህ ሰው ከሃይማኖት ጋር ብዙ ግንኙነት የሌላቸው ሰዎች ትንሽ ተንቀሳቀሱ፣ በልታችሁ እንዲህ በሉ፣ ከመተኛታችሁ በፊት እንዲህ አድርጉ ምናምን የሚሉት ነገር አላቸዋል። ለእስላም ከዚህ በፊት ቅያመ ሌይል ትልቅ ዋስትና እንዳለው ነግረውናል ነቢ ዓለይሂ ሰላቱ ወሰላም።
ሱብሓነላህ ሰለላሁ ዐለይሂ ወሰለም
من قام رمضان إيمانا واحتسابا غفر له ما تقدم من ذنبه።
غفر له
ይሄ አጅር አለው። ሰውየው ስፖርት አስቦ ለሰውነቱ መቀነሻ አስቦ ምናምን ይስገድ አይደለም የምንለው። እኛም إيمانا واحتسابا ማለት ይህንን ነው። መጀመሪያ احتسابا لله سبحانه وتعالى ሆኖ ነው የሚቆመው። ግን በመቆሙ የሚያገኘው ፋይዳ አለው። አሁን ስኳር በሽተኞችም ሆኑ ሌሎችም በሽተኞች ባካችሁ በልታችሁ አትተኙ፣ በልታችሁ ትንሽ ተንቀሳቀሱ፣ ሂዱበት፣ ተሉ አትተኙ ነው አይደለ? አንተ ፍጡር እንዳፈጠርክ መግሪብ አለ፣ ከመግሪብ እሻ አለ። እዚህ መካከል የተወሰነ ነገር ልትበላ ትችላለህ። ከዚያ በኋላስ ቅያም አለ። በተለይ ቅያሙ ደግሞ በኋላስ ቢሆን ደግሞ የበለጠ ነው እኮ።
ሰሒህ
والتي تنامون عنها خير من التي لا تنامون تصلون قبلها።
ሱብሓነላህ
ተኝታችሁ ተነስታችሁ የምትሰግዷት ከመተኛታችሁ በፊት የምትሰግዱት የበለጠ ነው። ማታ መጨረሻው አካባቢ ላይ መሆኑ የበለጠ ነው አጅሩ ማለታቸው ነው ዑመር ብን ኸጣብ የተራዊሕን የቅያመ ሌሉን ሲነግሩን። በተለይ ተኝተህ ተነስተህ ከዚያ በኋላ የመጨረሻ ካደረግከው በጣም ነው የሚሆነው። ለምን? ሁሉን ነገር ከሰራህ ከጨረስክ በኋላ ነው የሚሆነው። ስለዚህ እንቅስቃሴ ለሚያስፈልጋቸው በሽተኞችም ሆኑ ጤነኞች፣ አሁን እኮ የግድ በሽተኛ መሆን እኮ አይደለም የሚያስፈልገው።
ሰሒህ ጤነኛው ራሱ ጤናውን ነው
መንቀሳቀስ እኮ ጤነኛ ነው። ለመንቀሳቀስ እኮ በሽተኛ አይደለም የሚታዘዘው። ለበሽተኛ የሚታዘዘው ኪኒን ነው፣ መርፌ ነው። ይሄ ግን ለሁሉም ለወደፊት ሊያመው የነበረውንም ሊከላከልለት የሚችል የሚያቃልልለት ነው የተባለው። አንተ أكثر فيها قيام الليل
ጤናውን ባለበት እንዲጠብቅለት
በዒባዳህ እንድትቀጥል ከፈለክ ይሄ ነው።
ሱብሓነላህ
وبالأسحار هم يستغفرون፣ ተነስተህ እስትግፋር አድርግ፣ ተነስተህ ለምን። በዚያ ሰዓት ዱዓህን ለምን፣ ጤናህን ለምነው አላህ سبحانه وتعالى ጤና እንዲሰጥህ እና ይሄ ነው። ሌላው ስሜትን በመቆጣጠር በጣም ብዙ ወጣቶች ብዙ በስሜት ላይ ያለው አካል በስሜት ሊሸነፍ ይችላል።
ናም
ረመዳን ጾም በአጠቃላይ የስሜት ጸር እንደሆነ ይሄ በፍላጎት ተገፋፍተህ አላህ ከለከለው ነገር ላይ እንዳትወድቅ፣ በተለይ የግብረ ስጋ ግንኙነት ላይ እንዳትሸነፍ ጾም ጥሩ ነው።
ራስን የማረጋጋት ሰለላሁ ዐለይሂ ወሰለም።
ነቢዩ ሰለላሁ ዐለይሂ ወሰለም አስተማሩ ራሳቸው። يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج من لم يستطع فعليه بالصوم። ይቺ بالصوم ፋይዳዋን ነገሩ ራሱ فإنه له وجاء። ጾም ማለት የመጨረሻ ፍቱን መድኃኒቱ ነው ለስሜት። አንገትክን እንድትደፋ ነው የሚያደርግህ። ስሜት የሚባል ነገር እንዳይጫወትብህ፣ ስሜትክን ተቆጣጥረህ እንድትሄድ ነው የሚያደርግህ። ይህንን ያየ ሰው ካልበላህ ስሜት የለም። ምግብ ከቀነስክ ስሜት ይቀንሳል። ይሄ የታወቀ ነው።
አሕሰን አላሁ ኢለይኩም ጀዛኩም ላሁ ኸይረን። ኢንሻአላህ እረፍት ወጥተን ተመልሰን እንቀጥላለን።
طيب جزاكم الله خير።
ባረከላሁ። ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ይህ እየተከታተላችሁ ያላችሁት ረመዳንን ከኛ ጋር የተሰኘው የቀጥታ ስርጭት ፕሮግራማችን ነው። ኢንሻአላህ ፕሮግራማችን ይቀጥላል። ነገር ግን ከአፍታ በኋላ ተመልሰን የምንቀጥል ይሆናል። ሳትርቁ ጠብቁን። فاصل ونواصل።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1440ኛው የረመዳን ወር በሰላም አደረሰን። የረመዳን ወር የጾም፣ የሰላት፣ የዒባዳ እንዲያደርግልን አላህ ሱብሓነሁ ወተዓላ እንለምናለን። በዚህ ወር ረመዳንን ከኛ ጋር የተሰኘው ፕሮግራማችን ይዘን እንቀርባለን። በዚህ ፕሮግራማችን ረመዳንን የሚመለከቱ ጉዳዮች የምንወያይበት፣ ኡስታዞቻችን ጋር ስለ አንድነት የምናነሳበትና ሙስሊሙን የሚመለከቱ ጉዳዮች በግልጽ የምናነሳበት ይሆናል። ይህን የቀጥታ ስርጭት ፕሮግራማችን እንድትከታተሉንና ያላችሁ ሀሳብና አስተያየት እንድታደርሱን ከወዲሁ እንጋብዛችኋለን። ረመዳን ሙባረክ።
بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ክቡራትና ክቡራን የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች ኢንሻአላህ በድጋሚ ተመልሰን ተገናኝተናል። الحمد لله رب العالمين። እንግዲህ ኢንሻአላህ እዚሁ ስቱዲዮ ሼክ መሐመድ ዘይን ዛህረዲን ይገኛሉ። ለጥያቄዎቻችሁ ለሀሳቦቻችሁ ኢንሻአላህ መልስ ለመስጠት እናንተም ኢንሻአላህ ያላችሁን ጥያቄ ከረመዳን ጋር ከጾም ጋር ተያይዞ የሚቀርቡ የሚነሱ ማንኛውም ጥያቄዎችን ማንሳት ትችላላችሁ ኢንሻአላህ። ምናልባትም ሀገር ቤት ከኢትዮጵያም ደግሞ መደወል የምትፈልጉት ባለው ስልክ ቁጥር ኢትዮጵያ ስልክ ቁጥር ማለት ነው፣ ደውላችሁ ጥያቄዎቻችሁን ልታቀርቡ ትችላላችሁ ኢንሻአላህ። ሼኻችን እንግዲህ ቅድም የረመዳን የጾም ጥቅሞችን አንስተን ነበረ። ምን ያክል እንግዲህ ጥቅም እንዳለው በጣም ብዙ ብዙ ዘርዝረዋል። እንግዲህ ይሄ ዋና ዋናዎቹ ናቸው። ዝርዝሩን ብንገባ በጣም ብዙ ማለት ይቻላል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ብዙ ነገር ብለዋል። እስቲ የተቀሩት ነጥቦች ካሉ ኢንሻአላህ እንዳስና ከዛ ወደ ጥያቄዎቹ እንመለሳለን ኢንሻአላህ።
ረመዳን ላይ ከምናገኛቸው ጥቅሞች ያው በተለይ ማህበራዊ ጥቅሞች የሚባሉ አሉ። ማህበራዊ ጥቅሞቻችን መካከል የኡማው አንድነት ሁልጊዜ ያሳስበናል። ሁሉም ስለ ኡማው አንድነት፣ ስለ ሙስሊሙ አንድነት፣ ስለ የተለያዩ አንድነቶች ብዙ ነገር ይባላሉ። የሙስሊሙ አንድነት በገሃድ የሚታወጅበት ትልቁም ትንሹም ወንዱም ሴቱም አዋቂውም ብዙ የማያውቀውም የአንድነትን ጉዳይ አሳስቦት የማያውቀው ሁሉ በዚህ ህብረት ውስጥ ተደምሮ አንድ ላይ ሆኖ በአንድ የታዘዘውን እየፈጸመ የሚታይበት የአንድነት ሰልፍ፣ የአንድነት የህብረት ጉልበት የሚታይበት ወር ቢኖር ረመዳን ነው። ለምሳሌ ከሐጅ የበለጠ ነው ማለት ይቻላል። ከሐጅ የበለጠ፣ ከሶላት የበለጠ። ለምን? ሐጅ ለሐጅ የመጡትን ሁሉ ብቻ ነው የሚያሳያቸው አንድ ላይ ተሰብስበው። ሶላትም ቢሆን በየቦታው የሚሰገደውን ሶላት አይነትና የሶላት አይነቱን ነው። ጾም ግን ገና ከጨረቃ ፍለጋው አኳያ ጀምረህ እስከ አዋጁ ጀምረህና እስከ ጾሙ ስነ ስርዓት ሁሉ ስታይ ወንዱም ሴቱም እኩል ነው የሚያየው። ናም።
ሄሎ።
طيب ስልክ መስመር ላይ አለ። ናም አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም ተፈደሊ፣ ጥያቄ አለሽ?
ጥያቄ ነበረኝ።
እሺ ጠይቂ።
አዎ፣ እና እኔ አሞኝ ነው፣ ጨጓራ ያመኛል እና እንደ ውጋት ነው፣ መጾም አልቻልኩም።
አይዋ ምንም ጾም መጾም አያስችልሽም ህመሙ?
ምን ማድረግ አለብኝ? እና
ናም ጾም እንድትጾሚ ፋታ አይሰጥሽም ህመሙ?
አዎ አልሰጠኝም እና በፊት ምናምን ጀምሮ አሞኝ ነበረ። አሁን ጾምኩኝ። አሁን ዘንድሮ ደግሞ ውጋትም ነገር አለኝ፣ መጾም አልቻልኩም፣ እያፈጠርኩ ነው እና ሙሳፊሮችን ስፈልግ አጥቻለሁ። አንዴ አጠቃልዬ ያፈጠርኩበት ቀን መስጠት እችላለሁ ወይ? እና ምግብ ነው ወይስ ብር ነው መስጠት ያለብኝ? ሙሳፊሮችን ደግሞ ማግኘት አልቻልኩም።
እየሰማ ነው እየሰማ ነው።
ከመስጊድ ትንሽ ራቅ ስለሚል ሰፈሩ ማለት ነው።
طيب ሐዋ طيب የሚድን ነገር ነው አሁን ያመመሽ ህመም የሚሻልሽ ነገር ነው ወይስ
ምንም እኔ እንጃ በቃ ይሻለኛል ብዬ አላልኩኝም፣ አልጀመርኩም ማለት መጾም አልቻልኩኝም።
no ዶክተሮችን ስታማክሪ? طيب
አሁን በሚቀጥለውም ካልጋ ነው የሚለው ነገር ፈራሁኝ።
طيب ኢንሻአላህ ግልጽ።
አምና ካምና ጀምሮ ነው ጨጓራ በፊትም አለብኝ። አሁን ካምና ጀምሮ ምንም ሰዓት አልሰጠኝም። መጾም አልቻልኩም።
طيب ኸይር ኢንሻአላህ። እሺ መልሱን ተከታታይ ኢንሻአላህ።
መጾም ማያስችላት በሽታ አላት።
ያማታል። አዎ አልቻልኩም፣ ጾሙን መቀጠል አልቻልኩም ነው የምትለው።
አፍጥር ያለው እስቲ ቀዳውን ነው ወይስ ምግቡን ነው?
መጾም የማያስችሉ በሽታዎች አላህ سبحانه وتعالى فمن كان منكم مريضا أو على سفر فعدة من أيام أخر አለ አላህ። من كان مريضا ነው፣ በሽተኛ የሆነ ሰው፣ በሽተኛ ሆኖ ከሁለት አንድ ነገር ነው በበሽታ ማፍጠር የሚቻልበት። አንደኛ በሽታው ራሱ የማያስችል ከአቅም የሚከላከል ከሆነ አቅም ከሌላት አትችልም፣ ታፈጥራለች። ሁለተኛው በሽታውን ሊያራዝመው የመዳኑን እድል ሊያራዝም የሚችል ከሆነም ልታፈጥር ትችላለች። ስለዚህ አሁን ያላት በሽታ ከሁለት አንዱ ነው ሊሆን የሚችለው። ሌላው ደግሞ ምንድነው? ቀዳውን ማውጣት የሚኖርባት የመዳኑ ተስፋ ካላት ይህንን እስከ አመት ወስደሽ እስከ 2 ወር እስከ 3 ወር ወስደሽ ከዚያ በኋላ ይሻልሽ ይሆናል ኢንሻአላህ የሚል ተስፋ ካለ እስከዚያ ድረስ አፍጥራ ቆይታ ስትድንና ያ በሽታው ሲለቃት ቀዷ ታዋጣለች። አይ ይህንን መድኃኒት ሁልጊዜ መውሰድ አለብሽ፣ እንግዲህ ከሱ የማቆምሽ ነገር ከዚህ በሽታ የመላቀቅሽ ነገር አናቅም፣ ግን ይህን ከወሰድሽ ቢያንስ ራስሽን ጠብቀሽ ልትኖሪ ትችያለሽ ከሆነ ያሏት ጾም ጋራ መጀመሪያ መገናኘት እድሏ የመነመነ በመሆኑ በእያንዳንዱ ቀን አንዳንድ ሚስኪን እያበላች ወይም ለ30 የ30 ሰው ምግብ የ30 ጊዜ የአንድ ሰው ምግብ ማለት ነው። ለአንድ ሰውም ትስጥ፣ ለ30 ሰውም ትስጥ፣ ለተለያዩ ትስጥ፣ ብቻ ለየቀኑ የአንዳንድ ምግብ እያበላች ልታፈጥር ትችላለች። ምንም ቀዷ አይኖርባትም።
طيب أحسن الله إليكم جزاكم الله خيرا። طيب ምናልባት የተቀሩ ቀደም ሲል ያነሳናቸው ነጥቦች አሉ ከረመዳን ጥቅሞች ጋር ተያይዞ
እና ማህበራዊ ጉዳዮቹ ላይ የአንድነቱ ጉዳይ እና አንድነቱን ስናየው ሁሉም አገር አሁን በተለይ መገናኛው በጣም ቅርብ ስለሆነ ጾሙ ብዙ አገሮች በአንድ ላይ ነው የምንጾመው።
አንድ የማድረግ صح
አንዳንዶቹ ቀደም ቢሉም አንድ ቀን ነው ሊቀድሙ የሚችሉት፣
ወይ ወደ ኋላ ዘግየት ካሉም አንድ ቀን ነው።
አንድ ቀን ነው የሚዘገዩት። ስለዚህ የአንድ ቀን ልዩነት ነው። ኡማውን አላህ ስብሓነሁ ወተዓላ ምን እያለው ነው? ሙስሊሙን ላኢላሃ ኢለላህ ሙሐመዱን ረሱሉላህ በሚል ምስክር ቃል ውስጥ የተጠቃለለው ኡማ በጠቅላላ አንድ ናችሁ እያለ ነው አላህ ዓለም ላይ ያለው።
ዓለም ላይ ያለው ህዝብ እንዳለ
ምክንያቱም ጾም ደረሰ ብለህ ሁልህም ትጾማለህ።
ሱብሃንአላህ።
ነገ ነው የሚያዘው፣ አንደኛው ከነገ በኋላ ነው የሚያዘው። እንግዲህ የፀሐዩ እንትን ሊሆን ይችላል። ናም
ናም ስልክ
አሎ፣
ጥያቄ።
መስመር ላይ አለ።
እሺ
ናም ናም፣ አሎ ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አይዋ እህታችን።
ጥያቄ ነበረኝ ወንድም።
طيب እሺ تفضل።
ዑምራ ለመሄድ ፈልጌ ማለት የሚወስደን ሰው ሙህሪሜ ነው በራዳ እና የሚሄድ ጁምዓ ነው። ሀይድ እንዳይመጣን ብዬ እንትን መከላከያው ጁምዓ ለመሄድ እነሱ ጋራ መከላከያውን ወስጃለሁ እና ይጅዝ ወይስ አይበቃም?
አይዋ طيب يعني ከመሕረም ጋር አንድ ላይ ተያይዞቹ ለመሄድ ማለት ነው፣ እሱ እንዳያመልጥሽ።
አዎ እሱ ጋር ላለመሄድ ነው። እሱ ጋር እንትን እንዳይለኝ ላይ
طيب ወር አበባው ሳይመጣ በፊት ነው መድኃኒቱን የወሰድሽው ወይስ ሳይመጣ በፊት ነው?
ሳይመጣኝ በፊት አዎ፣ መምጫው ስለደረሰ ሳይመጣኝ በፊት እነሱ ጋር ለመሄድ ጀማው ጋር ለመሄድ ብዬ ነው።
ለመጠንቀቅ። ጥሩ
ኡምራውን ደግሞ ጁምዓ ነው የሚሄዱት እነሱ ጋር ለመሄድ ስለፈለኩ ነው።
طيب خير ኢንሻአላህ። እሺ መልሱን ተከታተይ። እሺ
ጀዛኪላህ ኸይር። የወር አበባ ማቆሚያ መድኃኒቶችን መጠቀም ለዑምራ ብቻ አይደለም፣ ለሐጅ ብቻም አይደለም፣ ለጾምም።
ናም صحيح ናም
ይሄ ለዑምራ ትንሽ ሰዎች ናቸው። ለሐጅ ግን በዓለም ላይ ያሉ ሴቶች ይፈልጉታል ይሄን ነገር።
صحيح
ስለዚህ ሸርዓን የሚያስከለክል ነገር የለም። በሸሪዓ ይህንን ለምን ወሰዳችሁና ደሙን ለምን ከለከላችሁት፣ መፍሰስ የነበረበትን ለምን አላስፈሳችሁም አይደለም። ለጤና የሚጎዳ የሆነ እንደሆነ በጤናም ጉዳት ያመጣል፣ ሸርዓንም ክልክል ነው። ለጤና የሚጎዳን ነገር ለኢባዳ ሲባል መስራትም ክልክል ነው። ስለዚህ በጤና በኩል ምንም ችግር የሌለው ሆኖ ከዚህ በፊት የለመድሽው ያሰራሩ የምታውቂው ሆነሽ ምንም የሚሰራ ከሆነ ምንም ችግር የለውም።
ተጠቅማ ዑምራውንም ኢባዳውንም ማካሄድ ትችላለች።
አዎ። ሌላው ደግሞ ዑምራውን ራሱ ኢሕራም ማድረግ እኮ ትችላለች። እዚያ ህዳ ሰንብታ አብራ ኢሕራም አድርጋ ተነስታ ቆይታ ህዳ ገብታ ጠዋፍ ብቻ ነው የምትከለከለው። ስለዚህ ሌሎቹን አብራ ላላ የመሄዱ ጉዞውን ትሄድና ትቆያለች እዚያ እስክትጸዳ እንትን ትላለች።
ሳዕዩንም ማድረግ ትችላለች። ጉዞውንም መሄድ ትችላለች። صحيح
አብረው የሚሄዱ ከሆነ ለምሳሌ ከኢትዮጵያ የሚመጡ ከሆነ ከኢትዮጵያ እኔ እንትን ኢሕራም አልችልም መስሏት ከሆነ ኢሕራም ማድረግ ይችላሉ።
طيب
ሄሎ
ሐታ ሐጅም ላይ እንደዚሁ። ናም
طيب ስልክ መስመር ላይ አለ። ናም ሰላም አለይኩም።
ሄሎ፣ ወአለይኩም ሰላም።
አይዋ ናም تفضل።
ጥያቄ ነበረኝ።
طيب እሺ تفضل።
ያልጾምኩት ሰባት ሰባት ቀን ቀዳ ያላወጣው ጾም አለ ከ5 ዓመት በፊት።
ስንት ቀን?
እሱ ሰባት ሰባት ቀን የ5 ዓመት አለብኝ ቀዳ ሳላወጣ አንደኛው ጾም መጥቶ የገባብኝ።
7 ቀን። በየረመዳኑ 7 7 ቀን።
አዎ አለብኝ። አንደኛው እሱ ነው።
ሁለተኛው ያልሰገድኩት ቀዳ ያላወጣሁትን ያልሰገድኩትን ሰላት አሁን ላይ በሰግድ ተቀባይነትን አገኛለሁ?
አይዋ፣ ከዚህ በፊት ማለት ነው።
አዎ፣ ከዚህ በፊት ያልሰገድኩት ሰላት። ሌላ ጥያቄ ደግሞ አለኝ።
طيب ይሄኛው አንቺ ጾሙን ቀዳውን ያልከፈልሽው እንዲሁ በመዘናጋት ነው ወይስ መጾም ስላልቻልሽ ነው?
እህቴ ናት እሷ። አዎ፣ በመዘገና ያለ ምክንያት ነው፣ ያለ ምክንያት ነው።
طيب እሺ፣
ሌላኛው ጥያቄ ደግሞ እህቴ ናት።
ሁለተኛው ጥያቄ እሺ።
እዚህ አይደለችም፣ አሜሪካን ናት። ምግብ ቤት ነበር የምትሰራው እና እሷ ሙስሊም ናት። የምትሰራበት ቤት ክርስቲያኖች ናቸው። የእነሱን ጾም ጊዜ ቅቤ አትጨምሪበት እያሏት እያወቀች ነው ቅቤ እየጨመረች የምትሰጣቸው። በዛ ተጠያቂ ትሆናለች። እነሱ ግን ሙስሊሞች አይደሉም በእነሱ ጾም።
አይዋ طيب እሺ፣ ግልጽ ነው ኢንሻአላህ። እሺ طيب
እንዴት
እሺ፣ ይሄ ነው አንደኛው። ይቅርታ፣ ሱፐር ማርኬት ገብቼ፣ አዎ ሌላ ጥያቄ አለኝ ሁለት።
ሌላ ጥያቄ አለሽ?
አንደኛው ሱፐር ማርኬት ገብቼ እቃ ለመግዛት በልቼ ትቼ የምጠጣው ውሃና በልቼ ትቼ የምወጣውን ቾኮሌት መክፈል ግዴታ እያለብኝ ሳልከፍል ነው እዛው ትቼ የምወጣው። እሱን አሁን እንዴት ነው መክፈል የምችለው?
እንዴት እስኪ ግልጽ አድርጊው። ምግብ ቤት ገዝተሽ ሱፐርማርኬት።
No፣ ሱፐር ማርኬት እዚህ ሀገር ትልቅ ሱፐር ማርኬት እቃ ለመግዛት እቃ ቾኮሌት ምናምን ውሃ አንስተን እንጠጣለን።
አዎ አዎ ና
ግን እዛው ጥለኑ ነው የምንወጣው፣ አንከፍልም። የእሱን እንዴት ነው መክፈል የምችለው ነው ሌላኛው።
ያኒ ካሸሩ ጋር ሄዳችሁ አታሳስቡትም፣ ያው እዛው ተጠቅማችሁ ትወጣላችሁ።
አዎ፣ ማንሳት ያለብንን እቃ እናነሳና እዛ ላይ የበላነውን ጥለኑ ነው የምንነሳው የምንወጣው፣ አንከፍልም። እሱን እንዴት ነው መክፈል የምችለው ነው።
طيب
ሌላኛው ጥያቄ ደግሞ የሰው ሀቅ ቢኖርብኝ እኔ የረሳሁት የማላስታውሰው ያንን ሀቅ በሰደቃ ዝም ብዬ ሰደቃ ባወጣ ይገባልኛል?
ያ ሰው አይፈልግም፣ አልጠየቀሽም?
አይ አይደለም፣ እኔ የረሳሁት የሰው ሀቅ ቢኖርብኝ የማላስታውሰው።
ላ ያ ሰው አንቺ የሰው ሀቅ የምትይው ያ ሰው መልሶ ያንን ንብረቴን ስጭኝ መልስልኝ የሚልበት ሁኔታ አልተፈጠረም? አንቺ ረሳሽው?
አልተፈጠረም፣ አላስታውስም፣ አልተፈጠረም።
طيب እሺ፣ ኸይር ግልጽ ነው ኢንሻአላህ። እሺ መልሱን ተከታተይ። طيب ፎዚያ እህታችን አራት ጥያቄዎችን የጠየቀችው የመጀመሪያው የ5 ዓመት ጾም ቀዳ አለብኝ ነው የምትለው። 5 ዓመት ማለት በየረመዳኑ የ5 ረመዳን በየረመዳኑ 7 7 ቀን ያጾምኩት አለ።
የአምስት ረመዳን
እሱን ደግሞ ቀዳ መልሼ አልከፈልኩም እስካሁን ድረስ ያው በመዘናጋት እንዲሁ ችላ በማለት እዚህ ድረስ ደርሻለሁ። ምን አለብኝ ነው የሚለው።
ድምጻቸውን ይቀንሱ። በትክክል አቅሙ እየቻለ አሁን እውነቱን ነው የነገረችን እሷ። አንዳንዱ እንዲህ የሆንኩኝ ስላልቻልኩኝ ምናምን ብሎ እንትን የሚለው፣ አዎ፣ ግን በትክክል መጾም እየቻለች ሳትጾም ቀርታ አሁን ደረጃ ደርሳለች።
ዑዝር ይደረድራል።
አሁን አሳስቧታል። እንደሷ ያሉትን ሰዎች አንዳንድ ዑለማዎች አንድ ዓመት እስከሚደግም ድረስ ያለፈውን ረመዳን ቀዷ ሳያወጡ አንድ ዓመት ካለፈ 2 ዓመት የሚለፍ 3 ዓመት የሚለፍ ቀዷውን እያወጡ ለአንዳንድ ሰው እያበሉ ነው ተጨማሪ ማውጣት ያለባቸው። ስለዚህ የ5 ዓመት 7 ቀን 5 ጊዜ 7 ጊዜ 5 35 ነው። የ35 ምግብ አለባት ማለት ነው። ከቀዷው ጋር 35 ቀን ቀዷ አለባት፣ ምግብም አለባት፣ ከፋር አለባት የሚል ዑለማዎች አሉ። ላኪን ሰሒሁ እስትግፋር ነው ያለባት። እቺ ልጅ በዚህ ሰዓት ይህንን ያህል አቅም እየቻለች ሳትጾም ሌላ ረመዳን እስከሚመጣ አሁንም ይሄ ረመዳን ደግሞ ያልፋትና ቀዷውን ሳታወጣ ሌላው ሲመጣ ዝም ብሎ መቆየት በትእዛዙ ላይ በአላህ Subhanahu Wa Ta'ala ትእዛዝ ላይ መዘናጋት ነው ያየችው።
ሳትጾም።
የተዘናጋ ሰው ደግሞ መፍትሄው መቶበት ነው፣ እስትግፋር ማድረግ ነው፣ ወደ አላህ መመለስ ነው። ከአላህ Subhanahu Wa Ta'ala ይቅርታን ጠይቃ ቀዷ ካወጣች ምንም የለባትም ኢንሻአላህ።
طيب أحسن الله إليكم جزاكم الله خيرا። ሌላ ሁለተኛው ጥያቄ ጠየቀችው እህቴ የምትሰራበት ቦታ ሌላ እምነት ተከታይ ናቸው ነው የምትለው እና ጾም ጊዜያቸው ቅቤ ምናምን ነገር አይበሉም እና ምግባቸውን ስትሰራ እያወቀች ቅቤ ትጨምርና ትሰጣቸው ነበረ እነሱ ሳያውቁ፣ በዚህ ነገር ትጠየቃለች ወይ ነው የምትለው።
ይሄ የታመነችበትን አልሞላችም። እነሱን በዚህ ወደ እምነት ለመቀየር አስባ ከሆነ ይሄ መንገዱ አይደለም። ይሄ ኺያና ነው፣ ክህደት ነው፣ ታማኝነትን ማሳጣት ነው። ስለዚህ በታመነችበት በተባለችበት ነው መስራት ያለባት። እምነቷን ልታሳውቅ ፈልጋ ከሆነ ይሄ ፋይዳ የለውም፣ ቅቤ በላችሁ አልበላችሁ አይደለም፣ ስርዓቱ በዚህ መልኩ አይደለም ጀነት የሚገባው ብላ ማስተማር ከሆነ በግልጽ የእስላምን ነገር ማስተማር ነው እንጂ በዚህ ይሄ ሌብነት ነው፣ ይሄ ማታለል ነው፣ ኺያና ነው፣ ታማኝነትን ማጣት ነው የሚሆነው እና ይሄም አግባብ አይደለም።
በዚህ አይነት መልኩ አይደለም መሆን ያለበት።
ኢንሻአላህ አዎ ወደ አላህ መመለስ አለባት።
ተውባ ትመለስ ነው እንግዲህ ወደ አላህ።
ይሄ ስህተቱ ነው።
طيب أحسن الله إليكم جزاكم الله خيرا። ሌላው ደግሞ ሶስተኛው ጥያቄ የጠየቀችው ሱፐርማርኬት፣ ትላልቅ ሱፐርማርኬቶች አሉ፣ የምንፈልጋቸው እቃዎች አሉና እንወስዳለን። በመሀል ደግሞ ውሃም ካገኘን ወይ ደግሞ የሆነ ኬክ የሆነ ነገርም ካገኘን እንወስድና እንቀምሳለን ወይ ደግሞ እንጠጣዋለን።
ከዛ ያንን ደግሞ
እንቀምሳለን እንጠጣለን የተለዩ ናቸው።
ውሃውን እንጠጣና እዛው እንወረውረዋለን አለች። አናሳስብም። Cashier ጋር በኋላ እቃዎቹን ሰብስበን አንድ ላይ ሂሳብ አይሰራበትም። ወይ ደግሞ የምትወስደው ነገር ጥቃቅን ነገር ሊሆን ይችላል። አንድ ላይ አናሳስበውም እና ያን ነገር እንዲሁ ዝም ብለን ተጠቅመንበት ዝም ብለን የያዝነውን እቃ አሳስበን እንወጣለን የምትለው።
አይ ሱፐር ማርኬት ላይ ሲገባ ወይም ሌላ ቦታ ላይ ስትሄድ እንካ ቅመስ ብሎ አንድ ሙዝ ሊሰጥህ ይችላል፣ አንዱ ብርቱካን ሊሰጥህ ይችላል።
ትክክል።
እና ያን ትቀምሳለህ።
ሻጩ
ያ አይነት ነገር የለውም። ምክንያቱም እነሱ ፈቅደው ስለሆነ ማለት ነው የሚደረገው፣ እነሱም እያዩ ስለሆነ።
ናም ትክክል ሰሒህ።
ግን እነሱ በማያውቁበት ለምሳሌ አንድ ሙሉ ውሃ ውሃ ነው። ውሃ የሚገዛ ሰው ውሃ ቆጥሮ መግዛት ነው ያለበት እንጂ የሚቀመስ ነገር የለውም። ከጠማው ከራሱ ነው አንድ ጠጥቻለሁኝ ብሎ ማሳየት፣ ከነቃሩራው ይዞ መጥቶ ማሳየት ማሳሰብ ነው ያለበት።
አታ ጠጥቶ እንኳን ከጨረሰ እንኳን ማሳሰብ አለበት።
ጠጥቶም ካንተ ጠጣ ይኸው አስፈልጎኝ ጠጥቻለሁኝ። በተለይ አሁን በጾመኛ ጊዜ ገብቶ ሰፊ ሱፐርማርኬት ጋር ሲዞር ውሃ ሊጠማው ይችላልና እዚያ ላይ ቢጠጣ ይህንን ማሳመን መቻል አለበት እንጂ ይሄ ኺያና ነው። አማም አላህ ሱብሓነሁ ወተዓላ ይዞ ይመጣል። አሁን እዚያ ያደረገችበት ሱፐርማርኬት ጋር ሄዳ በዚህ ቀን እንዲህ እንዲህ አድርጌያለሁኝ ብላ አፉ መባባል አለበት። አለበለዚያ በሐሰናት ነው የሚጻፈው፣ በሐሰናት ነው የምትከፍለው አማም አላህ። በብር እንኳን አይደለም የሚከፈለው፣ በውሃ አይደለም የሚመለሰው። የዚያን ቀን ሶላት ነው የሚወሰደው፣ ጾም ነው የሚወሰደው። የቂያም ቀን የድህነቱ ድህነት ትልቁ ድሃ ማለት እኮ የቂያም ቀን በሐሰናት ለበደሉት ሰዎች የሚከፍል ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ስለዚህ ይሄ በጣም ከፍተኛ ስህተት ነው፣ መደገምም የለበትም። እንዲህ ያለ ነገር መለመድም የለበትም። ጀዛከላሁ ኸይር።
طيب ወያክ ኢንሻአላህ አሕሰነ ላሁ ኢለይኩም ጀዛኩም ላሁ ኸይረን። ኢንሻአላህ እንመልስበታለን። ምናልባት ቅድም ይዞት የነበረው ጾም ከጥቅሞቹ አንድ የማድረግና ዓለም ላይ ያሉ ሙስሊሞች እንዳለ በአንድነት በጋራ።
አዎ፣ እና ሙስሊሞች ተጠርተዋል ወደ አንድነት። የገሌ ዳዕዋ፣ ገሌ መሻይኽ፣ ገሌ ሙሐደራ አደረገ ምናምን ሳይሆን ያኒ ኒዳእ ረባኒ ሊተውሂድ ሱፉፍ ሊተውሂድ ልኡማ። እንኳን ለተራ ሰዎች አይደለም፣ እንኳን ለዑለማዎች ለዚህ አይደለም፣ ለመንግስታት እንኳን አንድ ሁኑ፣ አንድ ናችሁ፣ ትእዛዛችሁ ይሄ ነው ለማለት ነው አላህ ሱብሓነሁ ወተዓላ እያስተማረን ያለው። ስለዚህ የረመዳን ሪሳላ ትልቁ ከማህበራዊ ጥቅሞቹ መካከል አንዱ አንድነቱ ነው፣ አንድነቱ ነው። ሌላው ረመዳን ከሚያስተምሩን ጠቀሜታ መካከል ከሚባለው ነገር አንዱ የዒባዳን መዋሲሞች፣ የዒባዳን ሰዓቶች መጠበቅ።
طيب አንድ ስልክ መስመር ላይ አለ።
ናም።
ናም ሰላሙ አለይኩም ወረሕመቱላህ። አሎ ሰሚራ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ድምፅሽን ከፍ አድርጊ።
እሺ።
አይዋ ሰሚራ ጥያቄ ያለሽ ቀጥይ።
እሺ።
ተቋርጧል። ምናልባት መልሳ ኢንሻአላህ እንደምትሞክር ተስፋ እናደርጋለን ኢንሻአላህ። طيب
ሌላው የረመዳን ጥሪ ከሚጠቅሙን ወይም ረመዳን ከሚያስተምረን ትልቁ መልእክቱ መካከል እንትኖችን የዒባዳ ሰዓቶችን መጠባበቅ እንዳለብን። የስአሉነከ አኒል አሂላ አለ አላህ። እነዚህ ጨረቃዎች አንዳንድ ጊዜ ትንሹ ነው፣ አንዳንድ ጊዜ ደግሞ ሰፋ ብለው ይመጣሉ። ምንድን ነው ፋኢዳቸው? ተብዱ ሰጊራ ሱመ ተክቡር ተክቡር ሐታ ሱመ ተዑድ ኢላ። ለምንድን ነው ጥቅሙ አለ አላህ? ቁል ሂየ መዋቂቱ ሊናስ፣ ለሐጁ ለጾሙ ለምናምኑ።
ጊዜውን አላሁ አክበር።
ሁላችንም እዚህ ጨረቃ ጋራ ከጀህል ዑልዊ ጋር ከልዓለም ሰማዊ ጋራም ሁልጊዜ ትስስር አለው ዒባዳዎቻችን። ናም ሶላትም ፀሐይ ጋር የተያያዘ ነው። ጾምም ሐጅም ከጨረቃ ጋር የተያያዘ ነው። ናም
طيب ኢንሻአላህ ጥያቄ መስመር አለ። ናም ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ መዲና።
ጠይብ ኡስታዝና፣ እኔ ጥያቄ ሀይድ 7 ቀን ቆይቼ ጸዳሁና ከዛ ትራውሽ ታጥቤ ከላስ ስምንተኛውን ቀን ጾምኩኝ ሰገድኩኝ፣ ግን ዘጠነኛው ቀን ተመልሶ መጣ እና በመካከል ያለው ጾሜ እና ሶላቴ እንዴት ይታያል?
طيب
ሌላው ደግሞ በምጾም ሰዓት በጣም ምራቅ ይበዛኛል አፌ ውስጥ ማለት ነው፣ እና ስሰግድ ሀታ ያቋረጥኩኝ እንደዚህ ማለት ቆሜ የምተፋበት ወይም በመንዲል የሚይዝበት መልክ አለና በጾሜ ላይ እንዴት ነው ይሄ የሚታየው?
ቀን ላይ ነው እንደዚህ
አዎ፣ ቀን ላይ በጾም ላይ ያለው ማለት ነው።
ጾም ላይ ያለሽ
ሁልጊዜ ምራቅ ይበዛኛል።
የት ሂጅ
ምራቅ። طيب እሺ ሌላ ወያክ ኢንሻአላህ።
ጀዛከላሁም ኸይረን።
እሺ መልሱ ታጋታይ። አዎ እህታችን መዲና የምትጠይቀው ሐይድ ወር አበባ ጊዜ ነበረው፣ ቋሚ ጊዜ ነበረ። 7 ቀን አካባቢ ጠበቅኩና ካለቀ በኋላ እንደገና ጾም ጀመርኩኝ አለች። እንደገና ስምንተኛ ዘጠነኛ ቀን ላይ እንትን መጣ፣ መልሶ መጣ።
መልሶ መጣ።
ያ በመሀለኛው የጾምኩት ጾም እንዴት ይታያል? ተቀባይነት አለው ወይስ?
አዎ፣ መጀመሪያ ይሄ በዘጠነኛው ቀን የመጣው ደም የወር አበባ ነው ወይ ነው።
አይዋ።
የወር አበባ መሆኑ የሚታወቀው አሁን ልምዷ 7 ሆኖ አጥባለች፣ ጨርሳለች። ከዚያ በኋላ የሚመጣው ደም የበሽታ ደም ነው የሚሆነው። አይ የወር አበባ ለመሆኑ ማሳመኛ አለው፣ መልኩም ሽታውም እሱኑ ነው የሚመስለው ከተባለ የዘጠነኛው ቀን ለብቻ ሌላ ደም ነው የሚባለው እንጂ ንጹህ ሁና አዳዋን ጨርሳ የጾመችው ጾም ትክክለኛ ነው። ምንም ቀዷ የለባትም። ምክንያቱም ከአዳዋ ጋር አልያዘም። አዳዋ 9 ሆኖ 7 ላይ ስለቆመ አይ ከቆምኩማ ዝም ብዬ ጾማለሁ ብላ ቢሆን ኑሮና 9 ቢመጣ እዚህ የተጾሙት ፋይዳ አልነበራቸውም።
አይዋ፣ 7 እስከሆነ።
ግን አዳዋ 7 ላይ ሆኗል፣ አልቋል። ጾሟን ጀመረች። ከዚያ በኋላ ግን 9 ላይ በሆነ ችግር ተፈጥሮ ደም ፈሰሰ። የበሽታ ደም ነው እንጂ የወር አበባ ደም አይደለም። የወር አበባ ደም ለመሆኑ ግን ማረጋገጫ አለ። ሌላ ነገር መልኩን ታውቀዋለች፣ የወር አበባ ነው ምናምን ነው። በቃ ወር አበባ ከሆነ ደግሞ ሌላ አዲስ የወር አበባ ጀመረች ነው የሚባለው እንጂ ያለፈውን መሀል ላይ ያለውን ጾም አያበላሸውም።
አሕሰን ላሁ ኢለይኩም ጀዛኩም ላሁ ኸይረን። ሌላው ደግሞ የምራቅ ቀን ላይ ሰላት እየሰገድኩ እንኳን ያስቸግረኛል። ምራቅ በአፌ ውስጥ ይበዛል እና ለመጥፋት እገደዳለሁ። ማለት እንዴት ነው ጾሙ? እንዴት ነው የምትለው?
ላላ ምራቅ እኮ በሶላትም ጊዜ በጾምም ጊዜ አያበላሽም እኮ፣ ምንም ግንኙነት የለም። እንደመጣ አዲ ተዋጠው ምን ችግር አለ? አሁን እኮ እኛ እየሰበሰብነው ነው እኮ ችግራችን።
ትክክል።
እኛው እዚሁ የኛው ሰውነት ያመነጨውን ነገር መዋጡ ችግር የለውም። እንዲያውም ሰብስቦ መዋጡ ነው አደጋው። አትቆጣጠሩት፣ ይሂድ ይሂድ፣ እንደመጣ እንደመነጨ ይውረድ፣ ምንም ችግር የለውም። ጀዛኩሙላሁ ኸይር።
طيب አሕሰን ላሁ ኢለይኩም ባረከላሁ ፊኩም። ኢንሻአላህ ምናልባት ሰዓታችን የተገባደደ ስለሆነ እያለቀ ነው ያለው። መጨረሻ ምናልባት የምታስተላልፉት መልእክት ካለ 30 ሰከንድ አለ።
ወላሂ እንግዲህ በዚህ በ30 ሰከንድ ምን የሚባል ነገር የለም። በ30 ደቂቃ ብዙ ያላልነውን በዚህ ብዙ ልንል አንችልም። አላኩልን ረመዳን እንግዲህ አሁን አንድ ሶስተኛውን እየሄድን ነው ያለነው። ረመዳን ለጀግኖች፣ ለጎበዞች፣ ለተጠቃሚዎች እየጠቀመ ነው ያለው። ተዘናግተን ያለን ሰዎች ካለን የሚመጡት ቀናቶችም አሉና ብዙ ናቸውና በተለይ አያመል ፋዲላ ለይለተል ቀድር ያሉበት እድሎች ወደፊት እየመጡ ስለሆነ እነዚያን በደንብ ለመጠቀም መዘጋጀት መቻል አለብን። እስካሁን ተዘናግተን የነበርን ሰዎች ካለን አሁኑ ብዙ ሰው መጀመሪያ ላይ በጣም ግርግር ይፈጥርና ወደ መሀል ላይ ሲደርስ ምናምን መዘናጋት ይጀምራል። ከዚያ በኋላ በቃ ወይን ያለቀብኝ ምናምን ይላል። ደግሞ ሲያልቅና አልፎ ከመጸጸት አሁን ነው እድሉ ያለውና ይህን እድል በደንብ ልንጠቀምበት ይገባናል የሚል እምነት አለኝ።
طيب ወያኩም ባረከላሁ ፊኩም ሼኽና።
ጀዛኩሙላህ ኸይር።
እርስዎም እንግዲህ ጊዜዎትን ሰጥቶ እዚህ ለተመልካቾች የሚነሱ ጥያቄዎችን ለመመለስ ዝግጁ መሆኑና እዚህ በመገኘቱ በጣም እናመሰግናለን ከልብ። ጀዛኩሙላሁ ኸይረን።
ጀዛኩሙላህ ኸይር። ይሄ ዋጅቤ ነው። አብሽሩ።
ባረከላሁ ፊኩም። ክቡራትና ክቡራን የተከበራችሁና የተወደዳችሁ ፕሮግራማችን ተከታታዮች የዛሬው ፕሮግራማችን ይህን ይመስል ነበር። እንግዲህ ከሰዓት አንጻር እዚህ ለማቆም ተገደናል። ምናልባት ጥያቄዎቻችሁን ጠይቃችሁ ያልተመለሰላችሁ፣ ምናልባት በፌስቡክም ጠይቃችሁ በተለያየ አይነት መልኩ የመጡልን ጥያቄዎች አሉ። ያልተመለሰላችሁ ሰዎች እንግዲህ ኢንሻአላህ በሚቀጥለው ፕሮግራም ለጊዜው ኢንሻአላህ እሁድ፣ መጪው እሁድ ከ10 ሰዓት እስከ 11 ሰዓት ማለት ነው በሳዑዲ አቆጣጠር፣ በሀገራችን አቆጣጠር ኢንሻአላህ ዳግም እንገናኝ ይሆናል በአላህ Subhanahu Wa Ta'ala ፍቃድ። ይቅር በሉን ለማለት ነው። ኢንሻአላህ በሚቀጥለው ፕሮግራም በሰላም እስከምንገናኝ ድረስ በሰላም ቆዩልን። هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.